አባቱ እንደሚቀድመው በዘመኑ ልጅን እንደዛ አይነት ስርዓት እንዳይመስልን።
በዮርዳኖስ ጌታችን በዮሐንስ እጅ ሲጠመቅ ይሄ ሶስትነት እንደተገለጠ መጽሐፉ ያብራራል።
አብን በምናመሰግንበት ምስጋና ወልድን እናመሰግናለን። ወልድን በምናመሰግንበት ምስጋና መንፈስ ቅዱስን እናመሰግናለን።
የምወደውና የምወደው ልጄ ይህ ነው ሲል እሱ በማን ቃልነት ተናገረ ብለው ያብራራዋል መጽሐፉ።
አብ ወልድን መንፈስ ቅዱስን ወደ መሆን አይለውጥም።
እጅግ በጣም ይሄ በጣም ወሳኝ ከሚባሉት መጽሐፍቶች ማለት አንድ መጽሐፍ ጠንካራ የሚባለው
እንደው ለምን ሌላ ነገር አልሆነም ብለን ማንሳት ይገባል።
ይህ አረፍተ ነገር ከቅርብ ጊዜ ወዲህ በሚታተሙት ቅዱሳት መጻሕፍት ተገድፏል።
ይሄ አንድ አካል አንድ ገጽ ብለው ሚስጥረ ሥላሴን የማይቀበሉ ማለት ነው።
እንግሊዘኛ ራሱ ከማን እንደምንወስድ የተሳሳተ ሀሳብ ሲገለጽ እሱ እንደዛ እንዳልጻፈና ትክክለኛው የተጻፈበት source ኡ ይሄ መሆኑን እያለ
አምላክ ሰው ሆነ ሲባል፣ ሰው አምላክ ሆነ ሲባል አምላክነቱን ትቶ ሰው ሆነ፣ ሰውነቱን ትቶ አምላክ ሆነ ማለት አይደለም።
መምህር እንግዲህ እንዳነሳኸው ነውና ያው እያንዳንዱ በዚህን ያህል detail እንትን ማለት ብንችል ማደር ሊኖርብን ነው። መጽሐፉ በጣም ባጭር ግን ሰፊ ሀሳብ የያዘ በጣም ብዙ ወደፊትም ወደ ግራም ቢኬድ ማብራራት እንዲቻል ተደርጎ የተዘጋጀ መጽሐፍ ነው። ምክንያቱም በቤተ ክርስቲያን ውስጥ ለተነሱ መናፍቃን መልስ የሚሰጥ አጻጻፍ ስልትን ይዞ የተነሳ መጽሐፍ ነው። ይሄ እሳቸው የሚጽፉት መጽሐፍ እንደዚህ አይነት ቅርጽ ስላለው ማለት ነው። እና እንግዲህ እነሱ ይመርምሩት። ስለ ትውፊት በጣም በስፋትና በጥልቀት አውርተሃል፣ ተናግረሃል። መጽሐፉ የያዘውን ሀሳብ ነው። ያው ስብከት አይደለም፣ የራሱ ሀሳብ መሆኑን ምዕመናን ወይም የሚያነቡ የሚከታተሉን ሰዎች ከዚህ ላይ ትኩረት አድርገው እንዲወስዱ እንናገራለን። ያው ትውፊት ሲባል ዝም ብሎ እንዳልሆነ አስረጂው ጌታችን ምንጩ እንደሆነ ጌታችን እኮ ከተነሳ በኋላ ለሐዋርያቱ ተገልጦ ምንድን ነው ያላቸው? በዚህም መጽሐፍ ያልተጻፈ ሌላም ታሪክ ደግሞ ነገራቸው ካለ ምንድን ነው የነገራቸው? እሺ አስረጁ እናምጣ። የነገሮች አስገኝ ፈጻሚ ፈጣሪ ነው። ስለዚህ ራሱ የተናገረው ስለመሆኑ ብዙ ማስረጃዎች አሉና እስቲ ወደ ሌላኛው ምዕራፎች እንለፍ። ያው ሚስጥረ ሥላሴ አለ። ሁሉም ሰው ሚስጥረ ሥላሴ ያውቋል። In a sense በቃል ደረጃ ትምህርቱን በመስጠት ደረጃ በማመሳጠር ደረጃ አባቶቻችን ያውቁታል። ዋናው ነገር ግን ለወጣቶች ስለሆነ ይህ ዝግጅት አጠቃላይ ለሁሉም እንዲቀርብ ትምህርተ ሥላሴን ያየበት መንገድ ባጭሩ ሲብራራ ምንድን ነው? ምን አይነት ነጥቦችን አንስቷል? ከሌሎች የአጻጻፍ ስልቶች ወይም መጻሕፍቶች ምን የተሻለ ነገር የተለየ ነገር ይዞ መጥቷል በዚህ ምዕራፉ ላይ?
በጣም ጥሩ። እንግዲህ ሚስጥረ ሥላሴን ስናነሳ እዚህ መጽሐፍ ላይ በብሉይ ኪዳንም በሐዲስ ኪዳንም ስለ ሚስጥረ ሥላሴ የተነገሩ ሀሳቦችን ያነሳል። ግን በመጀመሪያ ደረጃ ሚስጥረ ሥላሴን ስናነሳ መምህራችን ከጻፉት ነገር ስንነሳ ሥላሴ ልዩ ሶስትነት ይለዋል። ልዩ ሶስትነት ለሥላሴ ልዩ ሶስትነት ነው የሚባለው። ለሥላሴ ሶስት አይባልም፣ ልዩ ሶስትነት ነው የሚባለው። ልዩ ሶስትነት ማለት ምንድን ነው ካልን ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸው ማለት ነው። ልዩ ሶስትነት ማለት ይሄ ነው። በአንድነት ውስጥ ያለ ሶስትነት፣ በሶስትነት ውስጥ ያለ አንድነት ማለት ነው። እና እንግዲህ አንድነትን በሶስትነት ሶስትነትን በአንድነት ሲያብራራልን መጽሐፋችን ምንድን ነው የሚያነሳው? ለምሳሌ ሥላሴ አንድ ናቸው፣ ሥላሴ ሶስት ናቸው ስንል እንዴት የሚለውን ነጥብ ያነሳል። ለምሳሌ ገጽ 33 ላይ ሄደን ብናይ የሥላሴን ልዩ ሶስትነት ይለዋል። ሶስትነቱን ልዩ ሶስትነት። አሁን ልዩ ሶስትነት ሲል ሶስት የሚሆኑበት ነገር ምንድን ነው? አንድ የሚሆኑበት ነገር ምንድን ነው የሚለውን ነገር ማንሳት ያስፈልጋል። እንግዲህ ሥላሴ አንድ ናቸው ስንል በመለኮት፣ በሕልውና፣ በባህሪ ይህንን ዓለም በመፍጠር በማሳለፍ አጋዕዝተ ዓለም ሥላሴ አንድ ናቸው። ሶስት ደግሞ ስንል በአካል፣ በስም፣ በግብር ሶስት ናቸው ሥላሴ። ስለዚህ በመለኮት በሕልውና አንድ ሲሆኑ በአካል በስም በግብር ሶስት መሆናቸውን ይነግረናል ማለት ነው። አካል ምንድን ነው ራሱ የሚለውን ነገር መጽሐፋችን ላይ ገጽ 33 ላይ ሲያነሳ ምን ይላል? አካል ማለት ከራስ ፀጉር እስከ እግር ጥፍር ያለው አካል አካል ይባላል። እንግዲህ አካል ውስጥ ምን አለ ማለት ነው? ከራስ ፀጉር እስከ እግር ጥፍር ስንል ገጽ የሚባል ነገር አለ ማለት ነው። ገጽ የምንለው አንድ ሰው የምንለይበት አይደል? ሰው ለምሳሌ ከአንገቱ ከተቆረጠ መለየት አይቻልም አይደል? ሰው ሰውነቱን እከሌ ብሎ ለመለየት ገጽ ነው የምናየው። ገጽ ማለት የአንድን ሰው ልብስ የማይሸፍነው ከአንገት በላይ ያለው አካል ገጽ ይባላል። ሁለተኛው መልክ ነው። መልክ ቀይ፣ ጥቁር፣ ቆንጆ ምንለው የፊቱን ገጽታ አይተን ማለት ነው። ሌላኛው ስም ነው። ስም ደግሞ ስንል እንግዲህ ከራስ ፀጉር እስከ እግር ጥፍር ያለው ሰው የሚወከልበት represent የሚደረግበት፣ ለምሳሌ እኔን ለምሳሌ ስሜን ስጠራኝ ያ ስም እኔን ነው የሚወክለው ማለት ነው። ከእግር ጥፍር እስከ ራስ ፀጉር ያለውን አካሌን ለይቶ ማን እንደሆንኩ ታውቄ የመጠራበት ስም ነው። ስለዚህ አሁን እዚህ መጽሐፋችን ላይ የሚለው የአካል ስም የሚባል አለ። አሁን ለምሳሌ የአካል ስም ሰው ሲባል አንበሳ ሲባል ምን ማለት ነው ከተባለ ለምሳሌ አካሉ ሲኖር የሚገኝ ስም ነው የአካል ስም። ለምሳሌ ሰው የምትለው ሰው ሲኖር ነው ሰው የምትለው። አንበሳ የምትለው አንበሳ ሲኖር ነው አንበሳ ብለህ የምትጠራው። ስለዚህ አካሉ ሲኖር የሚሰጥ ስም ነው የአካል ስም የምንለው። ሌላው የግብር ስም ደግሞ ይባላል። የግብር ስም ደግሞ ማለት ሰው በስራው የሚያገኘው ስም ደግሞ አለ። ለምሳሌ መምህር ስትል መምህር ከሆነ መምህር ይባላል። ተማሪ ከሆነ ተማሪ ይባላል። ሰዓሊ ስትል ስዕል የሚስል ሰው ሰዓሊ ተብሎ ይጠራል ማለት ነው። ስለዚህ አሁን ስላሴ ስንል ምን ማለታችን ነው? ስላሴ በአካል ስንት ናቸው? ሶስት ናቸው። በአካል ሶስት ናቸው ማለት ለስላሴ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አላቸው ማለት ነው። ስለዚህ ለአብ የራሱ የሆነ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለወልድም እንደዚሁ ለመንፈስ ቅዱስም ልክ እንደዛው ማለታችን ነው። ግን አሁን እዚህ ጋር አባ ሕርያቆስ በቅዳሴው ላይ የሚነግረን ነገር አለ። ለምሳሌ በተፈጥሮ ስርዓት አባት ልጅን ሲወልድ በዘመን ማን ይቀድማል? አባት ይቀድማል። በዘመን ደግሞ ልጅ ደግሞ ከአባት ኋላ ይከተላል። ለስላሴ ግን እንደዛ አይደለም። አብርሃም ይስሐቅን እንደሚወልደው ይስሐቅ ደግሞ ያዕቆብ እንደሚወልደው አይደለም ይላል። ምክንያቱም እግዚአብሔር አምላካችን አስቀድሞ ምን ብሏል ነበረ ማለት ነው። ስለዚህ ከአባቱ ከአብ ቅድመ ዓለም ድኅረ ዓለም ከመቤታችን ከድንግል ማርያም ሲወለድ ክርስቶስ መጀመሪያ ያልተወለደ ሆኖ አይደለም። ድኅረ ዓለም ከድንግል ማርያም ሲወለድ ቅድሚያ ከአባቱ ከአብ ቅድመ ዓለም ምን ብሎ ነበር? ተገኝቶ ነበር። ስለዚህ ልክ በምድራዊ አይነት ስርዓት እንዳይመስለን ሰው አባቱ እንደሚቀድመው በዘመኑ ልጅን እንደዛ አይነት ስርዓት እንዳይመስለን አብ አባት ነው ስንል ኋላ ግብራቸው ላይ እንመጣለን። የአብ ግብሩ ምንድን ነው ካለ አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። ሰራጺ ማለት የወጣ የተገኘ ማለት ነው። መንፈስ ቅዱስ ዘሰረጸ እምአብ፣ መንፈስ ቅዱስ የወጣው የተገኘው ከአብ ነው። ስለዚህ መቀዳደም መከታተል የለባቸውም ለስላሴ ሲነገር ማለት ነው። እና እዚህ መጽሐፍ ላይ ስናወራ ሌላ የሚያነሳው ስላሴን ለምሳሌ እኛ በእኛ በራሳችን ውስጥ መረዳት እንችላለን። ስላሴ በሰው ነፍስ ይመሰላሉ። ለምሳሌ እኔ አሁን በቀላሉ እኛን አንድ ሰውን እኔን ለምሳሌ ላንሳል። እኔ ምን አለኝ? ሶስት ነገር አለኝ። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሏል አጋዕዝተ ዓለም ስላሴ። ሰው እግዚአብሔርን የሚመስለው አንዱ በምኑ ነው? በነፍሱ ነው። ነፍስ ሶስት ነገር አላት። ለባዊነት ማሰብ፣ ነባቢነት መናገር፣ ሕያውነት እስትንፋስ ነው። እኔ አሁን ሶስት ነገር አለኝ። በልቤ አስባለሁ፣ በአንደበቴ እናገራለሁ፣ በእስትንፋስ ተነፍሳለሁ። ይሄ ሶስት ነገሮች ሁሉ ያለኝ ልብ ስላለኝ ወይንም ምን ስላለኝ ነፍስ ስላለኝ ነው። ስለዚህ እኔ ግን ሶስት ሰው አልባልም። ግን ምን አለኝ? ሶስት ነገር አለኝ ማለት ነው። እስትንፋስ አለኝ፣ ልብ አለኝ፣ ቃል አለኝ። እኔ ሶስት ብስራት አልባልም፣ አንድ ነኝ። በእኔ ውስጥ ግን ሶስት ነገር አለ። ለስላሴም እንደዛ ነው። ለስላሴ ልባቸው አብ ነው። ለስላሴ ቃላቸው ወልድ ነው። ለስላሴ እስትንፋሳቸው መንፈስ ቅዱስ ነው። ስለዚህ ስላሴ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያው ሆነው ይኖራሉ ማለት ነው። በአንድነት ውስጥ ያለ ሶስትነት፣ በሶስትነት ውስጥ ያለ አንድነት ማለት ይሄ ነው። እና ብዙ ነገሮችን ማንሳት እንችላለን። ስለዚህ አንዱ በሰው ነፍስ ነው። በፀሐይም እንመስልና እንጠቀልላለን።
የተለመዱ ሀሳቦችም ስለሆኑ ምናልባት ያው እነሱ ያንብቡት ፈልገው በጣም በጥልቀትና በተብራራ መልኩ ልክ ቅድምና የሌለው መሐመዳውያን እንደሚያነሱት ወይም ሌሎች እንደሚናገሩት እንዳልሆነ በዮርዳኖስ ጌታችን በዮሐንስ እጅ ሲጠመቅ ይሄ ሶስትነት እንደተገለጠ መጽሐፉ ያብራራል። የምወደውና የምወደው ልጄ ይህ ነው ሲል እሱ በማን ቃልነት ተናገረ ብለው ያብራራዋል መጽሐፉ። ስለዚህ በወልድ ቃልነት እንደተናገረ ያብራራል። ስለዚህ አስቀድሞ የነበረ ስለመሆኑ በዮርዳኖስ በዮሐንስ እጅ ይጠመቅ የነበረው አካላዊ ቃል ኢየሱስ ክርስቶስ በአንድነቱ ሶስትነት ሁሉም አንድ ላይ ከዛ በርግብ አምሳል መንፈስ ቅዱስ መታየቱ መጽሐፍ ቅዱሱ የመሰከረው ሶስትነትና አንድነት የተገለጠበትን ያብራራልና በብሉይና በአዲስ ኪዳን የተመሰሉ ምሳሌዎችና አበው ያብራሩበት በተለይ ከሃይማኖት አበው ወስዶ የሚናገራቸው አሉ። እነሱን ጥቂት ነገር ብለህን ብንጨርሰው ይህን ሀሳብ።
በጣም ጥሩ። እንግዲህ ሊቃውንቱ አባቶቻችን እንግዲህ ከሃይማኖት አበው ላይ የሚያነሷቸው ከገጽ 64 ላይ ገብተው ያነቡት ቅዱሳን አባቶቻችን ስለ ሚስጥረ ሥላሴ የተናገሩት ሀሳብ አለ። ለምሳሌ እኔ አንዱን ላንሳ። ሃይማኖት አበው ዘጎርጎርዮስ ምን ይላል? ሳናቋርጥ የሶስቱን ምስጋና አንድነት እንናገራለን። የሶስቱን ፍጹም አሸናፊ አንድ አምላክ እግዚአብሔር አብ አለ። አንድ አምላክ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሆይ ቅዱስ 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 ተብለ የምትመሰገነው ምስጋና በሰማይና በምድር ሙሉ ነው አለ። ሶስት ጊዜ ቅዱስ አለ፣ ለአብ ለወልድ ለመንፈስ ቅዱስ። ስለዚህ ሳናቋርጥ የሶስቱን ምስጋና ማለት አብን በምናመሰግንበት ምስጋና ወልድን እናመሰግናለን፣ ወልድን በምናመሰግንበት ምስጋና መንፈስ ቅዱስን እናመሰግናለን ማለት ነው። ሌላው ለምሳሌ ቅዱስ ኤጲፋኒዎስ ራሱ በሃይማኖት አበው ላይ ምን ይላል? የባሕርይ አምላክ አብን በተለየ አካሉ አንድ እንደሆነ እናውቀዋለን አለ። አብን በተለየ አካሉ አንድ እንደሆነ እናውቀዋለን። የባሕርይ አምላክ ወልድን በተለየ አካሉ አንድ እንደሆነ እናውቀዋለን። የባሕርይ አምላክ መንፈስ ቅዱስን በተለየ አካሉ አንድ እንደሆነ እናውቀዋለን። እሊህ ሶስቱ አካላት የተፈጠሩ አይደሉም። አሁን እንግዲህ የአርዮስን ትምህርት እዚህ ጋር ሊቁ በምልአት እየነገር ነው። የተፈጠሩ አይደለም፣ ወልድ ፍጡር ነው ብሏል አርዮስ። በጉባኤ ኒቅያ ላይ የተወገዘው ውጉዙ አርዮስ ማለት ነው። ስለዚህ ምን አለ? እነኚህ ሶስቱ አካላት የተፈጠሩ አይደሉም፣ ፍጡር አይደሉም። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ መባል የለባቸውም፣ አይለወጡም፣ አይናወጡም ይላል። ትንቢተ ሚልክያስ ምዕራፍ 3 ላይ ራሱ ምንድነው የሚለው? እኔ እግዚአብሔር አልለወጥም ይላል። በነገራችን ላይ እግዚአብሔር የሚለው ቃሉ ራሱ አንድነትም ሶስትነትም ነው የሚናገረው። ቅድም እንዳልከው በፈለገ ዮርዳኖስ በእደ ዮሐንስ ሲጠመቅ አብ በደመና ተናገረ። ምክንያቱም አብ በደመና ምን አለ? ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ እሱ ነው፣ እሱን ምን በሉት ስሙት አለ። እርሱን ስሙት። ስለዚህ ለስላሴ ቃላቸው ማን ስለሆነ? ወልድ ስለሆነ እርሱን ስሙት አለ። ወልድ ደግሞ በእደ ዮሐንስ ሲጠመቅ ታየ በራሱ አካል። አብ ሲናገር እዛ ጋር ሰማ ነው አካል እንዳለው የራሱ አካል አለው ብለን የለ ወልድም የራሱ አካል አለው እንዳልነው ሲጠመቅ ታየ። መንፈስ ቅዱስ በአምሳለ ርግብ መጥቶ ወልድ ክርስቶስ ላይ ሲያርፍ ክንፉን አሰይፎ አየን ማለት ነው። ስለዚህ መንፈስ ቅዱስም የራሱ አካል እንዳለው አየን ማለት ሶስቱ አካል የምንላቸው በምልአት በአዲስ ኪዳን ተገልጠዋል ማለት። ስለዚህ ቅዱስ አግናጢዮስ የሚለውን ብናይ እሊህ ሶስቱ አካላት በጌትነት በክብር ፍጹማን ናቸው፣ በአንድ መለኮት አንድነትም አንድ ናቸው ይላል። ስለዚህ በመለኮት አንድ መሆናቸውን በስም በግብር በአካል ግን ሶስት መሆናቸውን በምልአት ይነግረናል ማለት። ስለዚህ የቅዱሳን አበው ምስክርነትን ብንጠቅስ ብዙ ነገሮችን ማንሳት እንችላለን። አንድ መጽሐፍ ቅዱስ ላይ ዝም ብለን ብናነሳ በብሉይ ኪዳን ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እግዚአብሔርም አለ ብሎ አንድነቱን እንፍጠር ብሎ ደግሞ ከአንድ በላይ መሆናቸውን ሶስትነቱን በዚህ መልክ ገልጾልናል ማለት ነው።
አዎ፣ ሌላው እዚህ መጽሐፍ ላይ በጣም እነሱ ያንብቡት ተመልካቾቻችን እጅግ በጣም ይሄ በጣም ወሳኝ ከሚባሉት መጽሐፍቶች ማለት አንድ መጽሐፍ ጠንካራ የሚባለው source የተወሰደበት መንገድ ነው። ተመሳክሮ ነው የመጣው። ራሱ መጽሐፍ ቅዱስ ሲመሰክር በእንግሊዝኛው verse አለ፣ ግዕዙ አለ፣ ከ Hebrew እንዴት ተተረጎመ የሚለውንም ያመጣና ለምሳሌ ይናገራል። እዚህ ላይ ባነበው ደስ ይለኛልና አንደኛው ዮሐንስ 5:7 ላይ በሰማይ የሚመሰክሩ ሶስት ናቸው፣ እነርሱም አብ ልጅም ወይም ወልድ መንፈስ ቅዱስ ናቸው። እነዚህ ሶስቱም አንድ ናቸው ይልና ሲያብራሩት እዚህ ጋር ምን ይላሉ? ወንጌላዊ ዮሐንስ በመጀመሪያ መልእክቱ ላይ የሥላሴን ትምህርት ግልጽና ለሁሉም ሊረዳ በሚችለው ሁኔታ አስቀምጦታል። ዳሩ ግን ይህ አረፍተ ነገር ከቅርብ ጊዜ ወዲህ በሚታተሙት ቅዱሳት መጻሕፍት ተገድፏል። የእነዚህን ምክንያቱን ለማወቅ ብሻም የሚገልጽልኝ ግን አላገኘሁም። ነገር ግን በቀደመው መጽሐፍ ቅዱስም ሆነ በመጀመሪያው የእንግሊዘኛ መጽሐፍ ቅዱስ ውስጥ ከላይ የተጠቀሰው አረፍተ ነገር ተጽፎ ይገኛል። ይህም ለምስክር ይሆን ዘንድ በተለያየ ቋንቋ ከተጻፉት መጽሐፍ ቅዱስ ውስጥ እጠቅሳለሁ በማለት በግሪክ ቋንቋ የተጻፈውን በእንግሊዘኛ ያለውን ሶስትነቱና አንድነቱን ያመጣል። ያው ከጊዜ ወዲህ በቀላል አማርኛ በሚል የመጽሐፍ ቅዱስ ማህበር የሚያመጣቸው አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ቅርብ ጊዜ ያሳተመችው 80 ያህሉ የግዕዝ መጽሐፍ አለ። ብሉያትና ሐዲሳት ላይ የተጠቀሱ አለ። ስለዚህ ጥብቅናው ሲቆም ለቃሉ ማብራራት ስሉስ ቅዱስን ሲገልጽ አባቶች ያመጡትን መጽሐፍ ቅዱስ የመሰከሩትን እዚህኛው verse ላይ እንደዚህ አይልም ሲሉ እንግሊዘኛ ራሱ ከማን እንደምንወስድ የተሳሳተ ሀሳብ ሲገለጽ እሱ እንደዛ እንዳልጻፈና ትክክለኛው የተጻፈበት source ኡ ይሄ መሆኑን እያለ እየጠቀሰ ጥብቅና ጭምር እየቆሙ የሚሄድ ወይም ማጻጻፋቸው በዚህ መጽሐፍ ላይ እንመለከታለን። እና እስቲ ያ ሀሳቡ እጅግ ሰፊ ስለሆነ መጠቅለል አይቻልም። ትምህርተ ሥላሴ በዚች እኛ ይህን ይላል ለማለት ካልሆነ በስተቀር አውርተን ተናግረን አንችልም። ስሉስ ቅዱስ በገለጡት ልክ እኛ መረዳት በቻልነው ልክ የሚገለጥ የሚሰጥ ትምህርት እንደሆነ አባቶች የቤተክርስቲያን አባቶች ያስተምራሉና እነሱ በዚህ ልክ ይዩትና፣ ሌላው በሶስተኛው ምዕራፍ ላይ የሚነሳው ነገረ ክርስቶስ ወይም ምስጢረ ስጋዌ ላይ በስፋት ያብራራቸው በምሳሌ ያስቀመጣቸው አሉና እንግዲህ ዘመናችን ብዙ ሰው የሚስትበት ካልተረዳን ደግሞ ልንጠፋ የምንችልበት ክህደትም ጭምር ልንናገር ልናስተላልፍ እንችላለን። መጀመሪያ ላይ እንደተነገረው በቁም ያለውን ጽሑፍ ብቻ በመረዳት የተሳሳተ ትምህርት ልናስተምር እንችላለን። ይሄ መጽሐፍ ከእንደነዚህ አይነት ነገር ይጠብቀናልና እስቲ ምስጢረ ስጋዌ ላይ የተነሱትና መልስ የተሰጠባቸው አያይዘው ደግሞ በነገረ ክርስቶስ ላይ ወይም ደግሞ በክርስቶስ ላይ የስህተት ትምህርት ያስተማሩ በጊዜው የተወገዙ በቤተ ክርስቲያን ውስጥ የጽርፈት ትምህርት ያስተማሩ ሰዎችን ይጠቅሳልና እነዚህ አጠር አድርገህ ጠቅለል አድርገህ ብታቀርብልን።
መልካም። አሁን ሚስጥረ ስጋዌን ስናነሳ ተሰገወ ሰው ሆነ፣ ሰው ሆነ ስንል አምላካችን ፍጹም አምላክ ፍጹም ሰው ሆነ የምንልበት ምስጢር ነው። በሌላ አነጋገር ሚስጥረ ስጋዌ ስለምንድን ነው የሚያወራው? መለኮት ከትስብእት ስለመዋሃዱ፣ መለኮት ከትስብእት ጋር ተዋህዷል፣ ተዋህዶ ነው የምናነሳው ማለት ነው። እና ያ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል ስጋ ሆነ ይለናል የዮሐንስ ወንጌል ምዕራፍ 1 ላይ። ያም ቃል ስጋ ሆነ። ስለዚህ ያ ቃል በመጀመሪያ የነበረው ቃል እግዚአብሔር ራሱ ነው። ምን የሆነው? ስጋ የሆነው። ስጋም በመልበሱ ተዛመደን ይላል ቅዱስ መጽሐፍ። ሰው ሆኗል ማለት ነው። እና ክርስቶስ ግን ሰው ሆኗል ስንል በተለይ ለዚህ አንድ ማስረጃ የአምላክን ሰው የመሆን ምስጢር በብሉይ ኪዳን አንድ እናንሳና መናፍቃን ወይም በኑፋቄ ደረጃ እነማን ምን ብለዋል የሚሉትን እናነሳለን። በኦሪት ዘጸአት ምዕራፍ 3 ከቁጥር 2 ላይ ምን ይላል? እዚህ ገጽ 87 ላይ የእግዚአብሔርን መልአክ በእሳት ነበልባል በእሾህ ቁጥቋጥ መካከል ታየው፣ እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም ይህን ራእይ ልይ አለ ይላል። ምን ማለት ነው ይሄ? እንግዲህ ሙሴ የአማቱን የዮቶርን በጎች በሚጠብቅበት ሳለ በሲና ተራራ ላይ አንዲት ዕፀ ጳጦስ እሳት እየነደደባት ያቺ እጽ እርጥበቷ እሳቱን አያጠፋውም፣ እሳቱ ደግሞ ያቺን ቁጥቋጦ አይበላትም። እና ይሄንንማ ምስጢር ማየት አለብኝ ብሎ የሚጠብቃቸውን በጎች ትቶ ለተራራው ጫፍ ላይ ወጣ። ያን ጊዜ ምን አለው ነው የሚለው፣ ከደመና አንድ ቃል መጣ። ሙሴ ሙሴ የቆምክበት ስፍራ የተቀደሰ ነውና ጫማን ከእግርህ አውጣ ተባለ። ይሄን ሊቃውንቱ ይተረጉሙታል። በእርግጥ አንድም ሙሴ በግብፅ ውስጥ እያለ የጥንቆላ ትምህርት ተምሮ ነበርና መጀመሪያ ይሄንን ምስጢር ለማየት በልብህ የተሸከምከውን የጥንቆላ ትምህርት አራግፈው አስቀምጠው ሲለው ነው የቆምክበት ስፍራ የተቀደሰ ጫማን ከእግር አውጣ የሚለው። በልብ ውስጥ ያለውን የኃጢአት ጫማ አውልቀው ማለት ነው። ከዛ በኋላ ሲመጣ ግን ምንድን ነው ያየው? ቁጥቋጦ እርጥበቱ እሳቱን አያጠፋውም፣ እሳቱ ደግሞ ቁጥቋጦን አይበላውም። ይሄ ኋላ ለአዲስ ኪዳን ክርስቶስ ለሚያደርገው ስጋዌ ነው እየነገረን ያለው። እንግዲህ በዕፀ ጳጦሷ የምትመሰለው እመቤታችን ወላዲተ አምላክ ናት። ሙሴ ዕፅ እንተ ርእየ ሙሴ በነደ እሳት ይላታል ቅዱስ ኤፍሬም። ሙሴ በቁጥቋጦ ያትቃጠ ያያት ዕፅ አንቺ ነሽ ይላታል። እንግዲህ እመቤታችን ድንግል ማርያም መለኮትን በአጭር ቁመት በጠባብ ደረት በማህፀኗ አስቀምጣ ክርስቶስን ምን አላትም? እሳተ መለኮት ክርስቶስ አላቃጠላትም። ለዚህ ነው አባ ሕርያቆስ በቅዳሴው ላይ ሰባት የእሳት መጋረጃ ላይ ተጋረደ፣ በቀኝ ጎንሽ ነው ወይስ በግራሽ እያለ እመቤታችን ድንግል ማርያምን የሚያደንቀው ማለት ነው። ስለዚህ አምላክ ሰው የመሆኑን ምስጢር ነው እየነገረን ያለው። ይሄ ሙሴ ያያት ያቺ ምስጢር በአዲስ ኪዳን አምላካችን ክርስቶስ ከእመቤታችን ከድንግል ማርያም በማህፀኗ 9 ወር ከ5 ቀን የሚከትምባት መሆኑን እየነገረን ነው ማለት ነው። ስለዚህ እንግዲህ አምላክ ሰው ሆነ፣ ሰው አምላክ ሆነ ስንል አምላካችን ወርዶ ሰው ሲሆን አምላክነቱ ተለውጦ አይደለም። ይሄን መረዳት አለብን። ውላጤ ኖሮ አይደለም። ፍጹም አምላክ ፍጹም ሰው ሆኖ ኃያል ወልድ እግዚአብሔርን ከዙፋን ያወረደው ፍቅር ነው።
ስለዚህ አምላካዊ ልዕልናውን አጥቶ አይደለም ሰው የሆነው አምላካችን። በተለይ ይሄ መጽሐፍ ላይ ነገረ salvation ላይ ትልቅ ሐሳብ አለው። ነገረ ድህነት ላይ አምላክ ለምን ሰው ሆነ፣ እንደው ለምን ሌላ ነገር አልሆነም ብለን ማንሳት ይገባል። ይህንን በተለይ ከነገረ ድህነት ጋር ሲያነሳው አምላክ ለምን ሰው ሆነ ቢባል አንደኛ የበደለው አዳም ነው። ስለዚህ ዳግማዊ አዳም ሆኖ የሰውን ኃጢአት የሰው በደል ሊክሰው ወሰጠጠ
በመጽሐፍም የተጻፈው አዳም ከኛ እንዳንዱ ሆነ የተባለ
እንዳንዱ ሆነ ይላል። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋን የዕዳ ደብዳቤያቸውን ቀደደላቸው፣ ደመሰሰላቸው ይላል። ስለዚህ የዕዳ ደብዳቤያችን ሊቀድልን ሊያጠፋልን ክርስቶስ ሰው ሆነ። ያጠፋው ሰው ስለሆነ ሰው መሆን ነበረበት፣ ስጋ ለበሰ ማለት ነው አምላካችን። ስለዚህ አምላክ ግን ስጋን ሲለብስ አምላካዊ ባህሪውን ጥሎ አይደለም። መለኮት ከትስብእት ሲዋሃድ በተዓቅቦ ነው። ይሄን ማወቅ አለብን። ተዓቅቦ የምትባል ሐሳብ አለች በእኛ ቤተክርስቲያን፣ በመጠባበቅ ማለት ነው። መለኮትነቱን ውጦት አይደለም፣ መናፍቃኑ እንደሚሉት ሰውነቱ መለኮቱ ሰውነቱን ውጦት አይደለም፣ በተዓቅቦ ነው። ይሄን ማወቅ ያስፈልጋል። እና ይሄ ማለት ምንድን ነው? መለኮት ከትስብእት ጋር ሲዋሃድ በተለይ ቅዱስ ቄርሎስ እዚህ በሃይማኖተ አበው ላይ አንድ የሚያነሳት ሐሳብ አለች። ምን ይላል? ለምሳሌ እሳትንና ብረትን ያነሳል። አሁን እሳት ምን አይነት ባህሪ ነው ያለው ብንል እሳት ያቃጥላል። እሳት ረቂቅ ነው፣ አይጨበጥም። ብረቱን ግን ስናየው መያዝ እንችላለን፣ መጨበጥ እንችላለን፣ መዳሰስ እንችላለን። ስለዚህ የእንጨቱ ባህሪ ወይ የብረቱ ባህሪ ምንድን ነው? የሚዳሰስ ነው። ስለዚህ እንጨቱን በምን መመሰል? በትስብእት፣ በሰው በስጋ ማለት ነው። በትስብእት መመሰል ይቻላል። እሳቱ ግን የማይጨበጥ የማይዳሰስ ረቂቅ የሚባላ ምንድን ነው የሚለው? ይሄን በመለኮት መመሰል እንችላለን። እሳት በላዕለ አማጽያን የሚለው አባ ሕርያቆስ፣ እሳት በላዕለ አማጽያን ለሚያምፁ የሚባላ እሳት፣ እሳት ማየዊ ለርቱዓነ ልብ፣ ለሚያምኑ ሰዎች ደግሞ የሚያድን እሳት ነው። ስለዚህ ክርስቶስ በምድራዊ እሳት ራሱ የሚመሰል አይደለም፣ ግን እሳተ መለኮቱን ለመግለጽ እሳት እንለዋለን።
በተለይ ምንታዊን ለሚያስተምሩ ልክ ብረቱ ከእሳቱ ተዋህዶ ያቺ ብረት ከጋለች በኋላ ይሄ የብረቱ ነው ይሄ ደግሞ የእሳቱ ነው ማለት እንደማንችል ሁሉ ምንታዊነት በክርስቶስ ላይ ማስተማር እንዳይገባ ቄርሎስ ቅዱስ ቄርሎስ በደንብ በስፋት አድርጎ ይናገራልና በኋላም ላይ ምናልባት የመጣ የምታየው ይሆናልና በተለይም ይሄ 451 ላይ ኬልቄዶን ሲነሳ የተነሱት ሀሳቦች አንዳንድ ጊዜ በዘመናችንም የምንሰማቸው ነገሮች አሉና ምንታዊነት በክርስቶስ ላይ ፈጽሞ እንዳይገባ በጣም በስፋት ይናገራልና ስለ ክርስቶስ የተነገሩት ያ ማረጉ ለምሳሌ አሁን ማረጉ አምላክ ማረጉን ዳዊት የተናገረውን እየዘረዘሩ ከዛ ደግሞ በዚህኛው ደግሞ ክርስቶስ ማረጉን መነገሩ መነጠል የሌለበት አንድነት ከዛ በኋላ 451 ላይ ለተነሳው ምንፍቅና የተሰጠው መልስ ይናገራልና እስቲ እነሱ ላይ ሀሳቦች ጨምረህልን ይህንን ሀሳብ ብንዘጋው የተሻለ ይመስለኛል።
ልክ ነው። መለኮት ከትስብእት ከተዋሃደ በኋላ አንለጥለው፣ ልክ እንዳልነው ማለት ነው። ብረቱ እሳቱ ከተዋሃደ በኋላ ብረቱ ያቃጥላል። የሚያቃጥለው የእሳቱን ባህሪ ወስዶ ነው። አሁን ብረቱ ይጨበጣል። እንግዲህ ሲያቃጥል ግን የእሳታዊ ባህሪውን ይዟል። አይ ይሄኛው ብረት ነው የሚያቃጥለው ብረት ነው እሳቱ ነው ይሄ ብረት ነው ብሎ ግን መነጠል አይቻልም። ምን ብለዋል? ተዋህደዋል። መለኮትም ከትስብእት ልክ እንደዛ ነው። ከተዋሃደ በኋላ ምን አንለውም፣ አንከፍለውም። ይሄ መለኮት ነው ይሄ ትስብእት ነው አይባልም። ለዚህ ማስረጃ ማቅረብ ይቻላል። በተለይ ቅዱስ ዲዮስቆሮስም በተለይ የሊዮንን ኑፋቄ ሲያነሳልን ሊዮን እንግዲህ በክርስቶስ ውስጥ ሁለት ፈቃዳት አሉ ነው የሚለው። ይሄ ማለት ሁለት ባህሪያት አሉ። ቅድም የምንታዊነት የ dualism concept ማለት ነው። ሁለት ባህሪያት ሁለት ፈቃዳት አሉ። አሁን እኛ ኦርቶዶክስ ከሁለት አካል አንድ አካል፣ ከሁለት ባህሪ፣ ምክንያቱም መለኮት ከትስብእት ምን ብሏል? ተዋሂዷል ነው። አንድ ባህሪ ነው ያለው። ይሄ ስጋዊ ባህሪ፣ ይሄ መለኮታዊ ባህሪ ብለን አንነጥለው። እንግዲህ ሊዮን ግን የሚለን ምንድነው? በክርስቶስ ውስጥ ሁለት ፈቃዳት ሁለት ባህሪያት አሉ ይለናል። ስለዚህ እንግዲህ ዲዮስቆሮስ ይሄንን ሲያብራራልን በጣም በሚገርም ሁኔታ የዮሐንስ ወንጌል የቃና ዘገሊላውን ታሪክ ያነሳለታል።
የቃና ዘገሊላ የወይን ጠጁን ታሪክ
የዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ በዛ በሰርግ ቤት ወደ ሰርግ ቤት የተጠራው ማን ነው ብሎ ይጠይቀዋል። እንግዲህ ወደ ሰርግ ቤት የተጠራው ራሱ ክርስቶስ ነው። አምላክ ሰርግ ቤት ይሄዳል ወይ? ሰርግ ቤት መሄድ የስጋ ስራ ነው። ስጋ ነው ሰርግ ቤት የሚሄደው። አምላክ መንፈስ ነው፣ ረቂቅ ነው፣ አይታይም፣ አይጨበጥም፣ አይዳሰስም። ያ አካል ውሃውን ወደ ምን ቀየረው?
ወደ ወይን
አይ የሄደው ሰርግ ቤት የመጣው ስጋ ነው፣ ውሃውን የቀየረው ደግሞ መለኮት ነው አይባልም። ራሱ የተጠራው ስጋ ለብሶ ወደ ሰርግ ቤት የሄደው አካል ነው ምን ያደረገው? ውሃውን ወደ ወይን ጠጅ የለወጠው። ምን ብሏል?
ተዋህዷል። አይ ሰርግ ቤት የመጣው ስጋ ውሃውን ወደ ወይን ጠጅ የቀየረው መለኮት ተብሎ አይከፈልም ነው።
ቃል ስጋ ሆነ ስለተባለ ስጋ የሆነው መለያየት የሌለበት መሆኑን ነው።
ቃል ስጋ ሆነ። አዎ ይሄ መዋሃዱን የሚያስረዳን ማስረጃ ነው። ለዚህ ዲዮስቆሮስ ጥሩ መልስ ነው የሰጠው። ስለዚህ ወደ ሰርግ የተጠራው ራሱ ውሃውን ወደ ወይን ጠጅ ያው ራሱ ሰርግ ቤት የተጠራው አካል ነው። ስለዚህ መለኮት ከትስብእት ተዋሂዷል ይላል። ለምሳሌ የማቴዎስ ወንጌል ምዕራፍ 8 ከቁጥር 23 ላይ እናንሳ። ገጽ 103 ላይ አንድ የሚያነሳልን ሐሳብ አለ። ጌታችን ከደቀ መዛሙርቱ ጋር በጀልባ በሚሄድበት ጊዜ ኃይለኛ ማዕበል ተነስቶ ነበር ይላል እና ክርስቶስ ተኝቶ ነበር ይላል። አምላክ ይተኛል እንዴ? ኖላዊ ትጉህ ዘኢይነውም፣ የማያንቀላፋ ትጉህ እረኛ ተብሎ ተነግሮለታል። እስራኤልን የሚጠብቅ አያንቀላፋም ተብሎ ተጽፏል። አምላካችን ክርስቶስ በለበሰው ስጋ እንደ ሰው በለበሰው ስጋ ምን አለ? ተኛ። መተኛት ለሰው ነው የሚነገረው፣ አምላክ አይተኛም። በለበሰው ስጋ እንደ ሰው ተኛ።
ይሄ መጠፋፋት ለሚሉት ያጠፋባቸው ዘንድ ለትምህርታቸው ምክንያት እንዳይሆን፣ ለምሳሌ ይሄ ስጋ መለኮትን መጠጠው የሚለውን ሀሳብ ልክ መጠፋፋት በሌለበት ቅድም ልክ ቅዱስ ቄርሎስ ብረቱና እሳቱ ሲዋሃድ ይሄኛው የብረቱ ነው ይሄኛው የእንትን ነው ብለን ሁለቱም በመጠፋፋት በሌለበት አንዱ የሌላውን ሳይለቅ ግን በተዋህዶ መክበራቸውን እንዳሳየ ሁሉ ይሄኛውንም እንደዚህ ያሳያል ማለት ነው። እና ግሩም ትምህርት ነው እዚህ ላይ የሰፈረው።
ትክክል። አዎ ተኛ፣ ማዕበል ተነሳ ሲና ልንጠፋ ነው አሉ። ክርስቶስ ግን ምን አለ? እናንተ እምነት የጎደላችሁ ምን ያስፈራችኋል አለና ነፋሳቱንና ባህሩን ገሰጸው ይላል። ያን ጊዜ ነፋሱ ታዘለ። ይሄ ሁሉ ነፋሳት ባህር የሚታዘዝለት ይህ ማን ነው ብለው ተደነቁ ይላል። ይሄ ማለት የተኛው አካል ነው ተነስቶ ነፋሱን የገሰጸው። ነፋስ የሚታዘዝለት ደግሞ ማን ነው? አምላክ ነው አይደል? የተኛውስ ማን ነው? ራሱ ክርስቶስ ነው። ስለዚህ ተዋህዷል። ይሄ የተኛው ሰው ነው፣ ነፋሱን የገሰጸው ደግሞ መለኮት ነው አይባልም። ስለዚህ ተዋሂደዋል የሚለውን ነጥብ በዚህ መልክ እንድናነሳው። ሌላው ከሁለት አካል አንድ አካል ከሁለት ባህሪ አንድ። ሌላው ሰባልዮሳውያን የሚባሉ ደግሞ መናፍቃን ነበሩ። ሰባልዮሳውያን አንድ አካል አንድ ገጽ ብለው ሲያማትቡ ራሱ እንደዚህ አንድ ጣታቸውን ብቻ አድርገው የሚያማትቡ ሰባልዮሳውያን የሚባሉ አሉ። ይሄ አንድ አካል አንድ ገጽ ብለው የክርስቶስን ሶስትነት ሚስጥረ ሥላሴን የማይቀበሉ ማለት ነው። እነዚህ ሰባልዮሳውያን የሚባሉ እንዳሉ እዚህ መጽሐፍ ላይ ተጠቅሷል። ሰባልዮሳውያን አንድ አካል አንድ ገጽ ነው የሚሉ፣ ይሄ ማለት ምንድነው? የነሱ ትምህርት ክርስቶስ በተለያየ ሁኔታ በተለያየ state ራሱን ገልጿል ነው። ለምሳሌ አስቀድሞ በሕገ ልቡና አብ ነበር፣ አብ ይባል ነበረ። ከዛ በኋላ ደግሞ በአዲስ ኪዳን ራሱን ወልድ አደረገ። ከዛ ደግሞ በበዓለ ጴንጤቆስጤ መንፈስ ቅዱስ በሐዋርያት ላይ ሲወርድ ምን ሆነ? መንፈስ ቅዱስ ተባለ ብለው እንደ ይሄ በሶስት state ይገልጹታል ማለት ነው እነዚህ ሰባልዮሳውያን። ስለዚህ በሕገ ልቡና አብ፣ ከዛ በአዲስ ኪዳን ወልድ፣ ከዛ በኋላ ደግሞ በበዓለ 50 በበዓለ ጴንጤቆስጤ መንፈስ ቅዱስ ተባለ ብለው በተለያዩ ዘመናት ህላዌ እንደነበር አድርገው የሚናገሩ ይሄ ትክክል አይደለም።
የቤተ ክርስቲያንን ትምህርት ካበላሹት መካከል ሰባልዮሳውያን እነዚህ ንስጥሮሳውያንን ብቻ ሳይሆን እነ ጳውሎስ ሳምሳጢ በታሪክ ውስጥ ይሄ በተለይ የመጀመሪያው የግሪክ ፍልስፍና ያጠቃቸው ለምሳሌ የ Platonic idea Gnosticism የሚባለውን ሀሳብ የሚያቀነቅኑ ልክ አሁን ይሄ ጥንቃቄ እንዴት መደረግ እንዳለበት የእነዚህን ሰዎች አባታችን ያመጡትና ሀሳባቸው በምን አይነት መልኩ ቤተ ክርስቲያንን ልክ ለምሳሌ ጎርጎርዮስ ዘንዚናዙ አንድ ትምህርቱና ሕይወቱ የሚለው መጽሐፍ ላይ ተጠቅሶ እንደሚገኘው ልክ ሰዎች አብ ይበልጣል ወልድ ያንሳል እያሉ በገበያ ስፍራ ሁሉ ይከራከሩ እንደነበር አንዳንድ ጊዜ ሰዎች ከልባቸው አንቅተው በሚናገሩት ንግግር ቤተ ክርስቲያን ጉባኤያዊት፣ ዓለም አቀፋዊት፣ ሲኖዶሳዊት ናት። ባልወሰነችውና ባላስተማረችው ትምህርት ውስጥ ተነስተው ይህ የቤተ ክርስቲያን ትምህርት ነው እንዲህ ነው የምረዳው ብለው ትውልዱን ለሚያሰናክሉ ሰዎች በጣም በቃ እንዴት መጠንቀቅ እንደሚገባ ሰው በእውቀቱ ብቻ አመንጭቶ የሚናገሩ ሰዎች አሁን ብቻ ሳይሆን አስቀድሞ እንደነበሩ እነሱ ደግሞ ከጉባኤያት በፊት እንደተወገዙ ልክ በዓለም አቀፍ በሶስቱ ጉባኤያት የተወገዙት እንዳሉ ሆኖ ከዛ በኋላ በተደረጉት ጉባኤ ስለመወገዛቸው የሚያብራራ መጽሐፍ ነውና ይሄ በጣም የታሪክም ተወቃሽ ናቸው። በትውልድ ውስጥ የቤተ ክርስቲያን ትምህርት ካበላሹት መካከል እነ ሰባልዮስ ይጠቀሳሉ ለማለት ያህል ነው።
ትክክል። ሌላው በተለይ ቃል ስጋ ሆነ የሚለውን ሐሳብ ላይ የኛ ቤተክርስቲያን የማትቀበላቸው የስህተት ትምህርቶች አሉ። ለምሳሌ አንደኛው ሚጠት የሚባላል። ክርስቶስ ተዋህዷል ስንል እንበለ ሚጠት ነው። ሚጠት ማለት ያው መመለስ ማለት ነው። ሜጠ ተመለሰ ማለት ነው። መመለስ ማለት ነው። እና ለምሳሌ የሙሴን በትር ያነሳሉ። የሙሴ በትር መጀመሪያ በትር ነበረች። ከዛ ሲጥላት እባብ ሆነች።
ተመልሶ እባቧን ሲያነሳ በትር ሆነች። እንግዲህ ከእንጨትነት ወደ ምንድነት ነው የተቀየረችው? ወደ እባብነት፣ ወደ ስጋ ወደ አካል ነው የተቀየረችው። ከዛ በኋላ ተመልሶ ወደ እንጨትነት ነው የተቀየረችው። ክርስቶስ ተዋህዷል፣ አምላክ ሰው ሆኗል ሲባል ግን ልክ እንደ ሙሴ አይነት በትር አይደለም። ማለት የሙሴ በትር totally በትርነቷን ትታ ምንድን ነው የሆነችው? ከእንጨት ወደ እባብ ወደ ስጋነት ነው የተቀየረ። አምላክ ሰው ሆነ ሲባል አምላካዊ ባህሪውን ትቶ ሰው ሆነ ማለት አይደለም። ሙሉ በሙሉ አምላክነቱን ትቶ ሰው ሆነ ማለት ሰውነቱን ትቶ አምላክ ሆነ ማለት አይደለም። ፍጹም አምላክ ፍጹም ሰው በተዋሂዶ የሚለውን ነጥብ መያዝ ያስፈልጋል። እንበለ ሚጠት አሁን የሙሴን በትር ያነሷታል። ሌላው እንበለ ውላጤ ነው። አሁን የውላጤ ትምህርት ደግሞ የሚያስተምሩ መናፍቃን አሉ። ይሄ ማለት መለወጥ ነው። ልክ እንደ ሎጥ ሚስት፣ የሎጥ ሚስት በኃጢአቷ የጨው አምድ ሆነች ይላል። እንግዲህ ሰው ነበረች፣ ወደ ጨውነት ነው የተቀየረችው። ከሰውነት ወደ ጨውነት ማለት ነው። አምላክ ሰው ሆነ ሲባል፣ ሰው አምላክ ሆነ ሲባል አምላክነቱን ትቶ ሰው ሆነ፣ ሰውነቱን ትቶ አምላክ ሆነ ማለት አይደለም። መለኮት ከትስብእት ምን ብለዋል? ተዋሂደዋል ነው፣ በተዓቅቦ መሆኑን ማወቅ ያስፈልጋል ማለት እና ብዙ ሀሳቦች አሉ። ቱሳሄ የሚባል አለ፣ ህድረት የሚባል አለ፣ ትምህርት ቡዓዴ የሚባሉ ብዙ ሀሳቦች አሉ። ስለዚህ እነዚህን ትምህርቶች የእኛ ቤተሰብ የማትቀበላቸው የስህተት ትምህርቶች እንደሆኑ ማወቅ ያስፈልጋል። በተለይ ብዙ አሉ፣ እነ መቅዶኒዎስ የሚያነሷቸው ኑፋቄዎች አሉ። መንፈስ ቅዱስ ሕጹጽ ነው፣ ከሶስቱ አካል ያንሳል ብለው የተነሱ መናፍቃን አሉ እና በተለይ ይህን መጽሐፍ ማንበብ በዚህ ጉዳይ ላይ ትልቅ መረጃና ትልቅ እውቀት ይሰጣቸዋል ብለን ነው ተስፋ የምናደርገው።
መልካም ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጽሐፍ ዝግጅታችን ነው። በቤተ ክርስቲያን መሰረት የሃይማኖት ትምህርት ውስጥ መሰረት ከሚያስይዙ መጻሕፍቶች መካከል አንዱ የሆነው ፍኖተ ጽድቅ የተሰኘው መጽሐፍ ዳሰሳ እየተደረገበት ወደ እናንተ እየቀረበ ነው የሚገኘው። ለልባችን የከበዱ ከዚህ ቀደም በነበረን የትምህርት ዝግጅት ውስጥ ለእኛ እንግዳ የሆኑ ትምህርቶች ቤተ ክርስቲያን ለሁሉ መልስ አላት። በምናየውና በምንሰማው እንዳንሰናከል አንብበን ማወቅ እንዳለብን የቃሉ ፍቺና ምስጢሩ ደግሞ ቤተ ክርስቲያን እንዴት ብላ እንደምታስተምረው ከሚያብራሩት መጻሕፍቶች መካከል አንዱ ይህ ነው። ለእኛ የሚገባውና ባለንበት ልክ እንድንረዳ ደግሞም ለመምህራንም በተለይም ደግሞ የቤተ ክርስቲያንን እምነት አስጠብቆ ከሚሄዱ መጻሕፍቶች መካከል ብዙ ብናነበው ዋጋ የምናገኝበት መጽሐፍ ነው ወደ እናንተ እየቀረበ የሚገኘውና ብዙ እያገኛችሁ እንደሆነ ተስፋ እናደርጋለን። እስቲ እንጠቅልለው። ያው በሶስቱ ምዕራፎች እጅግ በጣም ሰፋፊ ነገር ግን ባጭር ቃል ባጭር ቋንቋ ልንረዳው በምንችል ልክ ለምእመናን የሚገቡ ትምህርቶች አሉ፣ ለጉባኤ ቤት ደግሞ ለመምህራን የሚሆኑ የተሰፈሩ ትምህርቶች አሉ። ያው ሁላችን መርጠን አይደለ ባወቅንበት ልክ የምንሰማው። አሁን የዚህ መጽሐፍ ትልቁ አበርክቶ ይህ ነውና እስቲ እንዳጠቃላይ እንጠቅልለውና መጽሐፉ ለአንድ አንባቢ ለመምህራን እንዳጠቃላይ እንደ ቤተክርስቲያን አስተምሮ ጠቀሜታው ምንድን ነው፣ አበርክቶ ምንድን ነው የሚለውን ሀሳብ ሰጥተን ብንዘጋው።
እንደኔ ስድስት አበርክቶ አለው ብዬ አስባለሁ ይሄ መጽሐፍ። አንደኛ በነገረ ድህነት ዙሪያ በተለይ በእኛ መዳን ውስጥ በእኛ ሳልቬሽን ውስጥ እግዚአብሔር ለምን ሰው ሆነ? አምላካችን ክርስቶስ እንደው ለምን በመልአክ አላዳነንም? ለምን በእንስሳ አላዳነንም? ለምን በሌላ አካል አላዳነንም? የሚለውን በምልአት እግዚአብሔር ሰው የሆነበትን ምስጢር እንረዳበታለን። ስለዚህ አንደኛ ከነገረ ድህነት አንጻር የዳንበትን ምስጢር እንረዳበታለን። ሁለተኛ ከ Christology ነገረ ክርስቶስ ላይ በተለይ የክርስቶስን ትምህርት በምልአት እንረዳዋለን። የስላሴን አንድነት ሶስትነት የምናውቅበት ነው። Christology ላይ ነገረ ክርስቶስ ላይ የሚነሱ ሀሳቦችን አሁን አላነሳናቸውም እንጂ የሚነሱ ጥያቄዎች አሉ። እንግዲህ ወደ አባቴ ላድርግ ነውና አትንኪኝ ሲላት እናያለን እነ ማርያም መግደላዊትን። ስለዚህ በዚህ ዙሪያ ላይ በተለይ ነገረ ክርስቶስ የሚሉ አሉ።
ከአብ ያንሳል ለሚሉት መልስ እንኳን አይደለም ከአብ ከመላእክትም ጥቂት አሳነስከው የሚለውም ተቀርቷል ክርስቶስ። በሌላ በኩል ደግሞ እኔና አብ አንድ ነን ይላል፣ ባለህ ክብር አክብረኝ የሚሉትን ነገረ ተዋሕዶ ስጋ ፈጽሞ ከሰማይ የመጣ ነው ብለው ለሚሳሳቱ ይሄ በጣም ይሄ ትንግርት ነው ወይም ደግሞ ፍጹም ይሄ የሚዳስስ የሚለካ አይደለም ለሚሉት ስጋነቱን እያጠየቅን በመለኮቱ ደግሞ ስጋን የተዋሃደ መለኮት መሆኑን የሚያጠይቅ አምላክነቱን የሚነሱ የስህተት ትምህርቶች ለምሳሌ ከኛ ውጭ ያሉት መሐመዳውያን ወይም ደግሞ በእውቀት ውስጥ እውቀታቸውን ብቻ በመጠቀም የሚያስተምሩ ሰዎች ራሳቸውም ቢሆን ካቶሊካውያን በሌሎች ክርስትናው ዘርፍ የሚመደቡ ሰዎች ለሚያነሱት በቂ መልስ የሚሰጥ ስለመሆኑ በጣም በዝርዝር ተቀምጦበታል። ያነሳ ነው ብቻ አይደለም ለማለት ነው።
ሌላው ከዕቅበተ እምነት ይሄ Christianity apologetics የምንለው ሀሳብ ጋር በተለይ ከዕቅበተ እምነት ጋር የተዋህዶ አስተምህሮ ከሌላው እምነት በምንድነው የሚለየው፣ ሌሎቹ የተወገዙበት ውጉዛን ምንድን ነው ምክንያቱ ራሱ አስተምህሮ የሚለውን ከዕቅበተ እምነት ጋርም ጥሩ መረጃ ይሰጣል። ሌላው ከመጽሐፍ ቅዱስ ጥናትም ትምህርት እንደ መሰረት እንደ ምንጭ ይሆናል። ምክንያቱም ትውፊታዊ ማስረጃዎችን ስለሚያቀርብ መጽሐፍ ቅዱስ እንዴት ይተረጎማል የሚለውን ነገር እናውቅበታለን። የስላሴን ነገር እንረዳበታለን። የሚስጥረ ስጋዊ ነገር እንረዳበታለን። ስለዚህ በአጠቃላይ እኔ ከዕቅበተ እምነት ጋር፣ ከነገረ ክርስቶስ ጋር፣ ከስጋዌ ጋር፣ ከስላሴ ትምህርት ጋር፣ ከመጽሐፍ ቅዱስ ጥናት ጋርና ከነገረ ድህነት ጋር የተያያዙ ጉዳዮችን በምልአት በስፋት ትልቅ አበርክቶት ያለው መጽሐፍ ነው ብዬ ነው የማስበው። ሰዎች እንዲያነቡት እንመክራለን ይህን መጽሐፍ።
ከልብ አመሰግናለሁ። በዚህ መጽሐፍ ላይ ያሉትና ያነሳናቸውን ሀሳቦች በማብራራት ለተመልካቾቻችን ስላደረስክ ከልብ ነው የምናመሰግነው። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን።
ያሰማልን።
መልካም። ክቡራን ተመልካቾቻችን ስትከታተሉት እንደነበረው ፍኖተ ጽድቅ የተሰኘው መጽሐፍ ላይ የተደረገው ዳሰሳ ይህን ይመስል ነበረ። እንግዲህ ቤተ ክርስቲያናችን የምስጢር ባለቤት፣ የሊቃውንቶች መፍለቂያ፣ ሐዋርያዊት፣ ዓለም አቀፋዊት፣ ኩላዊት ከሚያሰኟት ጉዳዮች አንዱ ትምህርቶቿንና በየዘመኑ ለተነሱት መናፍቃን በቂ ምላሽ መስጠቷ፣ ከዚህም ባሻገር ደግሞ ለልጆቿ የምታስተምረው ከሐዋርያት የመጣው ያልተበረዘው ትምህርት ስለመሆኑ አረጋግጣና ለክታ መጽሐፍ ቅዱስን ሚዛን አድርጋ ልጆቿን ከምትጠብቅባቸው የዕቅበተ እምነት መጻሕፍቶች መካከል አንዱ የነበረው መጽሐፍ ነው ዳሰሳ እየተደረገ ወደ እናንተ የቀረበው። እንግዲህ ዛሬ ያያችሁትን የተመለከታችሁትን ባለፉት ሁለት ክፍላት ወደ እናንተ ቀርቧል። ሳምንት በሌላ መጽሐፍ እንገናኛለን። እስከዚያው ቸር ያቆየን።